ቅዳሜ ከሰዓታችን እንደቀጠለ ይገኛል። ሻይ ደርሷል፣ እንግዳውም ደርሷል። ሁለቱ ሲገናኙ hot hot hot።
በምንድን ነው የሚገለጸው?
ትኩስ ሻይና ትኩስ ጨዋታ በሚል እንያዘው።
ዲጄ ኪንግስተን በ promo ብናስገባ ደስ ይለኝ ነበረ።
በጣም
በሬዲዮ promo
በሬዲዮ መግቢያ አሪፍ ነበረ።
አዎ፣ በጣም በእውነት
በጣም አሪፍ ነበር።
ልበለው።
please።
እስቲ በለው፣ እስቲ በለው።
ብዙ ናቸው። ከባድ ነው፣
ካሜራ ከፊት ሆኖ የሬዲዮ መግቢያ ማለት ይከብዳል እንዴ?
ይከብዳል። አዎ፣ ካሜራ ፊት ሲሆን ይከብዳል።
አዎ
አዎ።
ነፃነት አለው። ብዙ ጊዜ ካሜራ ሲኖር ይከብዳል። እንደውም የምታወራው ሁላ ነው የሚጠፋ።
ዲጄ ኪንግስተን በሚል ነው የምናውቀው፣ ወይም ደግሞ ኪንጎ በሚል ነው የምናውቀው፣ ግን የመታወቂያ መጠሪያ ስም ማለት ነው።
አዎ አዎ፣ ኪንግስተን ኃይሉ
ኪንግስተን ግን ያልተለመደ ስም እኮ ነው።
ያልተለመደ ነው። ኪንግስተን ከቦስተን።
ያው
አዎ፣
ምናልባት ካደግክበት ሰፈር ከተወለድክበት አካባቢ ጋር የሚገናኝ ነገር አለ።
እኔ የተወለድኩት ገርጂ ነው። ምንም የሚያገናኘው ነገር የለም።
እሺ፣ እንዴ እሺ፣
ገርጂ ግን አዲስ ሰፈር ይመስለኛል እኮ።
አዎ፣ እኔ የሚገርማችሁ ገርጂ ነው። ገና ገርጂ እንደተመሰረተ ነው እኔ የተወለድኩት።
ገርጂ መቼ ተመሰረተ?
እንግዲህ እንደሰማነው ከሆነ በእርግጥ ያው ከዛ በፊትም ጫካ ነበር፣ ገጠር ነበር ምናምን ይላሉ።
አዎ፣
ግን እነሱ ጫካውን መንጥሮ አባቴ ሲነግረኝ በተለይ እሱ mass media ነበር የሚሰራ የነበረው እና የዛ ማህበር ተሰባስቦ እንደዚህ ቤት ይሰጣቸው ነበረ።
እሺ፣
እነሱ ተመርቶ የመጡት ገርጂ ነበረ።
ነጫጭ ቤቶቹ ማለት ነው ኪንጎዬ።
እሱ እዛ አካባቢ በቃ ገርጂ ታክሲ ተራ ትንሽ ወረድ ብሎ ለቦሌም እኮ ቅርብ ነን።
በጣም
አዎ፣
ለቦሌም ቅርብ ነን።
ያው
በዚህኛው በታክሲ ተራ በኩል አንተ ባልከውም ደግሞ ትንሽ ወረድ እንዳልክ የኛን ሰፈር ታገኘዋለህ። እኔ እዛ ነው ተወልጄ ያደግኩት። ሲጀመር ቤት ውስጥም ነው የተወለድኩት።
አንድ ነገር
በአዋላጅ ታያቸዋለህ።
አዎ፣ ባዋላጅ ቤት ውስጥ ታክሲ የነበረው ኢምፔሪያል ጋር ስለነበረ
አሁን
አዎ፣ አዎ፣ እሱን ሰምቻለሁ።
ከኢምፔሪያል ገና አባቴ ሄዶ ጠርቶ እስኪመጣ እኔ ተወልጃለሁ።
አሉ
እውነት ነው።
አለ አዋላጆቼ አሉ።
አዋላጅ።
እነ ከሌ እነ ከሌ ናቸው ያዋለዱ ይባላል።
ሻይን ግን ለምን ያስረሳችሁኝ?
ጎሽ
አሁን ገርጂ
አዎ፣
ጎሽ፣
ጫማ
tea አሪፍ ነው።
አሪፍ ነው።
Bread ቢታከልበት አሪፍ ነበረ። ቤት ውስጥ እኛ መክሰስና ቁርስ ሁሌ ዳቦ በሻይ ነው፣ ያው የተለመደ ነው።
አዎ
ዳቦ በሻይ እንዴ! በጣም
በሽልጦ
እንዴ
አዎ፣ አዎ፣
እና ምሳ አትጠይቅም።
እና ሽልጦ ይምጣ እያልክ ነው ኪንጎ።
ታዲያስ ከተቻለ አንድ ማንኪያ።
አንድ ማንኪያ
ያው እንደምታየው እድሜ ገና ነው።
በጣም ነገርከን እኮ፣
አዎ።
አዎ፣ ስለዚህ አንድ
ነገርከን እኮ ገባኝ።
ለካ አምስት ማንኪያ ነበር ማለት የነበረብኝ እድሜ ገና ስለሆነ
ስለ ወሊዱ አነሳ አይደለ? አዎ፣ አዎ።
አይ
የሚያስፈራኝ ነገር የለማ።
የለም።
የሚያስፈራ ነገር ባይኖርም ግን አስፈላጊ አይደለም በሚለው።
እስቲ ይሄ ሻይ የትኛውን ሻይ ወደዋለሁ መሰላችሁ?
አይ ኪንጎ
እሺ፣
ይሄ ትራንስፖርት አገልግሎት የሚሰጥበት አካባቢ ይሄ በቅርጫት በፕላስቲክ ቅርጫት ይዞት የሚዞሩት የለም ያሰክረኛል ነው የምልህ።
አመሰግናለሁ። አዎ፣ አዎ።
በቃ እሱ ሻይ እንዴት እንደሚስማማኝ በቃ እና እንዴት ነው የሚቀምሙት እላለሁ።
የመርካቷ እውነት።
ትንሽ ውሃው የበዛ ይመስላል። እስኪ ቀነሰ።
እንደ ቀጠነ ያስታውቃል። ኪንጎ ዝም ብለህ
አይ አሪፍ ነው።
እውነት ለመናገር አሪፍ ነው፣
ወደድክላት?
አሪፍ ነው በጣም እውነት።
አብሽር።
እና ኪንጎ እስቲ ከ family እንጀምራ። እኔ እንትን የአውቶቡስ ተራ ልጅ ነበር የምትመስለኝ ዝም ብዬ
ብዙ ሰው እንደዛ ነው የሚመስለው። የከተማ ልጅ፣ የመርካቶ ልጅ፣ የፒያሳ ልጅ ነው የሚመስለው።
እንደዛ ነበር የሚመስለኝ።
በእርግጥ አዎ ታላላቆቼ እዛ አካባቢ ነው የተወለዱት።
አሃ፣
ያው እኔ ቅድም በነገርኳችሁ ምክንያት ገርጂ መጣን፣ እዛ ነው የተወለድኩት። ቤተሰብ አባቴ mass media እድሜ ልኩን እዛ ነው የሰራው ጡረታ እስከወጣበት ጊዜ ድረስ።
አቡነ ጴጥሮስ ያለው ማለት ነው።
አዎ እና ያው ትምህርት በሬዲዮ እዛ ነው የሰራው። አባቴ ኃይሉ ሉልሰገድ ይባላል። እናቴ በህይወት የለችም፣ ነፍሷን ይማረው፣ ወይንሸት ገብሬ ትባላለች።
ትምህርት በሬዲዮ okay።
እኔ ብቸኛና የመጨረሻ ልጅ ነኝ። ወንድ ወንድ ለማለት ነው።
እውነት ወንድ ብቻ ብቸኛ ነህ?
አዎ ወንድ ብቸኛ ነኝ።
ኦ
ታላላቅ ሴቶች እህቶች ነው ያለው።
ሁለት እህቶች አሉኝ፣ ሄለን ኃይሉና ራሄል ኃይሉ ይባላሉ። እኔ መጨረሻ ወንድና በቃ የመጨረሻ።
Wow ብቸኛ የመጨረሻ።
ማሳረጊያ።
አዎ እና በደንብ ነው ያደግኩት።
እኔ አሁን በነገር ላይ ኪንጎ አንተን ሳወራ ከታደለ ሮባ ጋር ማወራ ይመስለኛል።
አዎ
ግማሽ ነገር እሱን ይመስለኛል።
ተቀራራቢ ነገር አለን አይደል?
አዎ ፉገራው
አዎ ፉገራውም ላይ እንደዛ ነን እኮ እንደዛ ነን። አዎ
አንዳንዴ የሆነ ሰዎች በጣም ብዙ አብሮ ከመስራት ከመቀራረብ የምትወራረሰው ነገር አለ።
አዎ አዎ አብሮ ከመዋል አብዛኛውን ጊዜ አብረን ነው የምናሳልፈው።
አብሮ ከማለት
ስለዚህ ያው ከነሱ የምትቀጁ ነገር አለ። ብዙዎቻችን እኮ ነው እኔ ብቻ አይደለሁም። አብዛኛው ሰው አይተሽ ከሆነ ወይ ከብርሃኑ ወይ ደግሞ ከታደለ ብዙ የምትወስጃቸው ነገሮች አሉ። በነገራችን ላይ 25ኛ ዓመታቸውን እያከበሩ ነው። በዚህ አጋጣሚ እንኳን አደረሳችሁ ማለት እፈልጋለሁ።
አሁን ቅርብ ጊዜ
ኦ
በረጅም ጊዜ መከባበር ውስጥ ይዞት የመጡት ጓደኝነታቸው ለክብረ በዓል በቅቷል እና ዓመቱን ሙሉ ያከብሩታል።
አዎ
ለዚህ ስለደረሱ ደግሞ በጣም ነው ደስ የሚለኝ። እነሱ ምሳሌ ናቸው፣ ምሳሌ ናቸው።
ውይ እነሱ በጣም ምሳሌ ናቸው። አመቱ ሙሉ እንደሚያከብሩ ግን አሁን የነገርከኝ፣ ምክንያቱም
ዓመቱን ሙሉ ነው የሚያከብሩት።
ነው።
ባለፈው የነበረው ፕሮግራሞቸው ላይ አልነበርኩኝም እና አልተመቸኝም።
ምን ነው
ቸኝም
ስለዚህ አለኝ ማለት ነው ጊዜ
አዎ አለሽ።
ቀን አለሽ፣
አዎ
ቀን አለኝ።
ቀን አለሽ።
መጽሐፍም እየተዘጋጀላቸው ነው። Documentary ም እየተዘጋጀላቸው ነው። በእርግጠኝነት አሪፍ የሚሆን ይመስለኛል። በዚህ አጋጣሚ ያው እንኳን አደረሳችሁ ለማለት ፈልጌ ነው።
በጣም ጥሩ።
ካነሳሽው አይቀር በዜማ አዎ
እውነት ነው። ካነሳው
ካነሳሽው አይቀር
ዲጄ ኪንግስተን ሬዲዮን የጀመርክበትን አጋጣሚ እስኪ እናንሳ።
በጣም
ምክንያቱም ወደ ፕሮግራሞች ከገባና ከርቸሌው በጣም ብዙ ታሪኮች አሉ፣ ገጠመኞችም ይኖራሉ።
አዎ አዎ
ግን አጀማመርህን እናንሳ እስኪ።
ልጎንጭ።
አዎ፣ እባክህ
እየጠጣ እየጠጣ
እሺ እሺ።
ለእኔም አየር ሰጠኸኝ ልጎንጭ
እየጠጣ
እንጂ ጸጊ
አዎ አትጋብዝም፣ ጠጡ ምናምን የለም።
አብሮህ የሰራ የነበረ ልጅ ነበር አይደል?
አዎ ላጲስ ላጲስ።
የሁለታችሁ ጥምረት በጣም የሚገርመኝ ነበር።
አዎ አዎ ልክ ነህ።
አሁን ማብሪያ ማጥፊያን የሚሰራ። አዎ
ላጲስ
ላጲስ። አዎ እጅግ በጣም ጎበዝ ነው።
አዎ አዎ
አዲስ አበባ ዩኒቨርሲቲ ነው graduate ያደረገው። ትምህርት አለው እና በጣምም ጎበዝ ነው። እውነት ለመናገር በጣም ጎበዝ ነው። በጣም creative ነው። አብዛኛው ነገሮችን በተለይ ደግሞ ይሄ ከማህበራዊ ህይወት ጋር የምንሰራው ፕሮግራም አለ ከከርቸሌው የሚባለው፣ እሱ ላይ አብዛኛውን ታሪኮች ተቀብለን እሱ ነው rewrite የሚያደርገው፣ እንደገና የሚጽፈው፣ እንደገና የሚያነበው እና ታሪኩም የተወደደበት አንደኛ ምክንያት እሱ ስላለ ነው።
አዎ፣
እና ወንድሜም ነው ጓደኛዬም ነው።
በጣም ጥምረታችሁ ድንቅ ነበረ።
አሪፍ ነበር። አዎ በጣም።
አዎ በጣም።
ሬዲዮ እውነት ለመናገር እጀምራለሁ ብዬ አስቤ አልነበረም። የተለያዩ የምሽት መዝናኛ ቤቶች ላይ ሙዚቃ እጫወት ነበረ።
ዲጄ ነህ
በዛም ተሰላችቼ ነበረ። በጣም ደክሞኝ ነበረ እና አጋጣሚ የማዲንጎ አልበም እየተሰራ ነበረ። እኔ ስወድላት እየተሰራ ገና ስቱዲዮ ነበረ።
ስወድላት
አንድ ማታ ተገናኘን። እኔ ማዲንጎና ታደለ ማለት ነው። ከዛ ቦናኔ የሚባል አለ መስቀል ፍላወር።
ቦናንያ
አዎ እዛ እራት እየበላን በቃ ደከመኝ ሰለቸኝ፣ በቃ ከሀገር ልወጣ ነው አልኩት ማለት ነው።
Okay
ያኔ ፋሽን የነበረው አረብ ሀገር ነው። በቃ እዛ ሄጄ እሰራለሁ አልኩኝ። ወስኛለሁ። Already ብዙ ነገሮችንም ጨርሰናል። እውነት ለመናገር አዎ አዎ በቃ ታከተኝ።
ደግሞ አለ የሆነ እድሜ እኮ አለ፣ በቃ የሚመርህ ነገር ገና ሳትኖር እኮ ነው፣ ገና ሳትጀምረው ብዙ ነገር ምርር ነገር ይላል።
አዎ በጣም አዎ
የሆነ ነገር ላይ መድረስ ትፈልጋለህ ምናምን።
ከልጅነቴ ጀምሮ ስለነበር ትግሉ የነበረው በቃ ታከተኝ፣ ደከመኝ ማለት ነው። እና ያኔ በቃ እዛ ሄጄ ልሰራ ነው ስለው ታደለ እንዴ መሴ እኮ ሬዲዮ ሊከፍት ነው፣ ለምን እድልህን አትሞክርም? አንተ እንደውም creative ነህ፣ ብዙ ነገር አለህ፣ በእኔ ይተማመናል ታደለ እና ብዙ ነገሮች አሉ፣ በእርግጠኝነት ብትሞክረው ሊሳካልህ ይችላል አለኝ።
ብስራት
እና መጀመሪያ ላይ ብዙ ትኩረት አልሰጠሁትም ነበር። እኔ ወጥቼ መስራቱ ላይ ወስኛለሁ፣ ተጨማሪ ድካም አልፈልግም ብዬ ነበረ። እሱ ደወለለት ማለት ነው።
እሺ።
ታደለ ደወለለት።
ታደለ
እጅግ በጣም የሚገርም ሰው እኮ ነው።
በጣም በጣም
ጥሩ ልብ አላቸው ከምላቸው ጓደኞቼ መካከል አንዱ ነው እሱ። ወዳጅም ወንድምም በጣም ቁም ነገረኛም ነው።
በጣም
እና ደወለለት ለመሰለ ወደ ታሪካችን ስንመለስ
ወደ ስንመለስ ወደ ስቱዲዮ
ታዴ
ደወለለት ደወለለት። ከዛ በኋላ ምንም ችግር የለም አለ። ከዛ proposal ተዘጋጀ። ዝም ብለን እንሞክረው፣ ሆነም አልሆነም፣ ካልሆነ ወስኛለሁ እሄዳለሁ፣ ከሆነ ደግሞ እግዚአብሔር ከፈቀደው ከባረከው ደግሞ በዚህኛው መልኩ እንሰራለን ተባባልን።
ያ እሺ
ከዛ በዚህ አጋጣሚ መሰለን ማመስገን እፈልጋለሁ። እጅግ በጣም ቀና ሰው፣ መልካም ሰው፣ ደግ ሰው። እሱም በብዙ ውጣ ውረዶች ስለሆነ እዚህ ቦታ ላይ የመጣው ለሰዎች እድል በመስጠት ያምናል። በጣም positive ሰው ነው።
ብዙ ሰዎች ሲያመሰግኑት ሰማለሁ።
አዎ ጓደኛ፣ ወንድም፣ አባት፣ ወንድ ልጅ ነው መሰለኝ።
አባት
ከምነግር በላይ መልካም ሰው ነው እና እዚህ ቦታ ላይ ለመድረሱ ትልቁ ምክንያት ነው ብዬ የማስበው የልቡ ውጤት ነው። እና ተቀበለኝ እሱ። መጀመሪያ ላይ ልጁን ነበር ያገኘሁት፣ ልዑል ይባላል። ከዛ በኋላ እሱን አገኘሁት። በጣም ነው ደስ ያለው። ቅድም እንዳልኩ ነው እድል በመስጠት ያምናል። እንሞክረው አለ። ከዛ ያው proposal መጻፍ ስለነበረብን በተወሰነ መልኩ እኔ ውስጥ የነበረ ነገር ስላለ ማንበብ በጣም የሚያስደስተኝ አይነት ሰው ነበርኩኝ በፊት ላይ። እና እንደውም ያው ከዘፋኞች ጋር ነው ረጅም ጊዜ ያሳለፍኩትና ምን አደርግ ነበር መሰለሽ፣ ቅዳሜ በጠዋት እነሳና መጽሔቶች ላይ ያሉትን መረጃዎች፣ ጋዜጦች ላይ ያሉትን መረጃዎች በሙላ እጠጣውና ከዛ ከሰዓት ስንገናኝ ዱቅ ብዬ እኔ ነኝ ማብራራው። ሬዲዮ በለው አብራራዋለሁ ነው የምልህ
ለሰው ማለት ነው፣ አጠገብ ላሉ ሰዎች።
አዎ
ለጓደኞች፣ ለአርቲስቶች ዛሬ እንዲሆነ ዛሬ እንዲሆነ ዛሬ እንዲሆነ ምናምን እያልኩኝ ማለት ነው።
ስለዚህ በደንብ practice አድርገዋል።
እሺ እሺ
እሱ ነገር በጣም ይማርክ ነበረ እና ጨዋታ የሚያደምቅ ነበረ። እሱም ነገር ስለነበረኝ proposal ኡ ለመጻፍ አልተቸገርኩም። ወዝ ወዝ አዲስ ብዬ መጀመሪያ ጻፍኩት ማለት ነው።
ያ
አስገባ ነው መሰል አነበበው። እጅግ በጣም ነው የገረመው። ምክንያቱም እንደ ባህል የተወሰደ ነገር አለ። ጠዋት ስፖርት ነው፣ ከሰዓት መዝናኛ ነው። ሰብረ ነው አለኝ። ስለዚህ በአጭር ጊዜ ውስጥ ውጤታማ ሆነን ያቺ ማታ ናት ብዙ ነገሮችን የቀየረችውና ታደለ ምክንያት ሆነ።
በጣም
ማዲም ነፍሱን ይማረው። ብዙ ነገሮች አሉን፣ ብዙ ነገሮችን አብረን አሳልፈናል። ያሳዝነኛል ማዲ ግን በቃ ያቺ አጋጣሚ ሁሌም አመስግኜ አልጠግብም። እሱም በህይወት ባለ ሰዓት ላይ ሁሌም የምናገረው ነገር ነው። ከዚህ በፊትም interview የገባሁበት ሰዓት ላይ ይህን ነገር አስምረን የተናገርነው። ማዲንጎም ቪዲዮ ቀርጾ አጋጣሚውን እዛ ፕሮግራም ላይ አስተላልፈ ነው ነበረ። ጎሳዬ ተስፋዬ፣ ማዲንጎ ታደለ ቪዲዮ አድርገን እንዴት እንደጀመርኩ ያለበትን ሂደት በተወሰነ መልኩ ለማሳየት ሞክረን ነበርና ማዲም በዚህ አጋጣሚ እንግዲህ ነፍስ ይማር ለማለት ፈልጋለሁ። ይሄ ነው አጋጣሚው።
እድለኝነት ነው አይደል? ይሄ የጓደኝነት ውጤት ነው።
አዎ
ቦናኔ ጥሩ ማስታወሻ ነው።
አሪፍ አጋጣሚ የሆነችልን ያው ታደለ ነው ትልቁን ነገር ያመጣው፣ ሀሳቡም የሱ ስለሆነ እሱ ነው ያመጣው።
ሀሳቡም የሱ ስለሆነ ጓደኝነትን ወደ ዝምድናም ቀይራችኋል እናንተና እንዲያውም እሱንም ብናነሳ ደስ
አዎ በደንብ
አዎ
ይለኛል።
እችን
የሬዲዮ ታሪኮች ነው።
አዎ፣ እቺ ይሰልስ ይሰልስ።
ልሰልስ ለሶስተኛ ጊዜ ልሰልሳት።
ኧረ እግዚአብሔር ይስጥህ።
አዎ
ልሰልስ እኔም።
ስለ ጓደኝነት እኔም በጓደኞቼ ኃይል እዚህ ቦታ ላይ መጥቻለሁ። ይሄን ነገር በጣም ነው የማከብረው። ጓደኝነት ማለት የተለየ ትርጉም አለው፣ የተለየ ስሜት አለው። እኛ ብዙ ጊዜ በስራ ባህሪያችን ምክንያት ቀን በቀን ላንገናኝ እንችላለን። ካቆምንበት ግን እንጀምራለን። ሁሌም ስንገናኝ ካቆምንበት ነው የምንጀምረው። በጓደኝነት መሀል ደግሞ ብዙ ነገሮች አሉ። ለምሳሌ ጓደኝነታችንን በቃ እኔ በጣም ብዙ ወዳጆች ናቸው ያሉኝ፣ በጣም ብዙ የልብ ወዳጆች አሉኝ እና ግን ጓደኝነታችንን ለምን ወደ ዝምድና አንቀይረውም፣ ለምን ቤተሰብ አንሆንም ተባባልን ማለት ነው። እና የተወሰንነው ጓደኝነታችንን ወደ ዝምድና አሳደግነው፣ ከፍ አደረግነው። እኔ የብስራት ሱራፌል የልጁ ክርስትና አባት ነኝ።
አሃ
እሱም ደግሞ ምክንያት አለው። እኔና እሱ በጣም ብዙ ነገሮችን ነው አብረን ያሳለፍነው።
እሺ
አሃ
እንደገጠመኝ አንድ ነገር ልንገራችሁ ከእሱ ጋር። እኔና ብስራት ልጆች ሆነን የተገናኘ ነው እና በጣም ወዳጆች ነን፣ የልብ ወዳጆች ነን። አንዴ ምን አይነት ነገር አጋጠመን መሰላችሁ? እራበን።
እሺ
ከዛ በፊት እርቦን አያውቅም ማለት አይደለም፣ በደንብ እርቦን ያውቃል።
ግን አጉል ቀን አጉል ሰዓት የማታገኙበት ሰዓት ምናምን ያው አጋጣሚ ነው እኮ ከባድ የሚያደርገው።
የዛን ዕለት የተለየ ነበረ። አዎ በጣም ከባድ ነበረ። በቃ እቺ ቁንጥጫ የምትባለው የለችም፣ እስከ ቁንጥጫ የደረሰችው ረሃብ አወካት።
እሺ። አዎ
አዎ ወደ ጠኔ
ሰው ተጣላ ተጣላ ይላል።
ሞረሞረኝ ይባላል።
ትቀርባለች። እሷ ወደ ጠኔ የምትቀርበዋ ናት።
አዎ
ከባድ ቁንጥጫ ተያየን ማለት ነው።
እሺ
እና አንድ ነገር መወሰን አለብን። በቃ የተገኘውን እንብላ፣ ከየት አምጥተን እንብላ። እኛ ችግሩ ምን መሰለ፣ ከታዋቂ ሰዎች ጋር ስለምንታይ በልተህም ለመሮጥ አይመችም እንጂ ውስጥ እኮ ያስባል፣ ብላና ሩጥ ምናምን ይልሃል ይልሃል ይልሃል።
እሺ።
እና አለ ውስጥ እኮ አለ፣ ግፋ ቢል ያው ሳህን ብታጠብ ነው የሚል መንፈስ አለ።
አዎ አዎ
ይሄ ነገር ከባድ ሆነ ለኛ እና ከብዙ አርቲስቶች ጋር ስለምንታይ ያንን ነገር ማድረግ አንችልም።
እሺ
ግን በቃ የመጨረሻ እርቦናል እና መስቀል ፍላወር አካባቢ ነፍሱን ይማረው ታምራት ደስታ ይኖርበት የነበረ ቤት እዛች ጎን ላይ ሬስቶራንት አለች።
ረሃብ
ትንሽ የሬስቶራንት ናት። በቃ እዛ በድፍረት ገብተን እንብላና የሚፈጠረውን በኋላ እናያለን፣ መጨረሻ ላይ እንወያይበታለን፣ ችግር የለውም ተባባለን።
እሺ እሺ
ከዛ ገባን።
እሺ።
ሲርብ ደግሞ አይበላም፣ አልወርድ ነው የሚለው። በዛ ላይ ገንዘብ ስለሌለ አይወርድም። በግድ ነው በቃ የሆነ በርከት ያለ ውሃ ምናምን እንደዚህ እንደዛ ነው የሚወርደው። እና ብዙ አልበላ ነው እኮ በቃ በግድ ብቻ ያው
ምንድን ነበር ምግቡ?
በየአይነት አዎ እንደዚህ ሁለት ቦታ ቃሪያው ተሰንጥቆ ምናምን አይነት ነገር ነው።
በየአይነት
አዎ
እና እሱን በላን። እስክንበላ ድረስ ምንም አላወራንም። ከጨረስም በኋላ አሁን መወያየት አለብን። አዎ በምን አይነት መንገድ ነው ማለፍ የምንችለው?
ምንድን ነው ማድረግ ያለብን?
ምን እናድርግ? ሁለታችንም ኪስ ውስጥ ገንዘብ የለም። ስለዚህ ያለው አማራጭ እናመጣለንም አይሰራም። ሬስቶራንቷ በጣም ትንሽ ናት።
ታምራት ደስታ ነፍሱን ይማረው።
ስለዚህ ብዙ ነገሮችን ተወያየን፣ ብዙ ነገሮችን አወራንና መጨረሻ ላይ ኪንጎ ካላስቸገርኩ ስልክን አስቀምጦ ጣል ብስራት።
እሺ
አዎ ስልኳ ትቀመጥና ነገሮች ሲስተካከሉ መተን እንወስደዋለን ተባለ።
ማስያዣ። አዎ አዎ
ከዛ በቃ የነበሩ አማራጭ እኔ ከዛ በኋላ ብዙ ነገሮችን የተማርኩባቸው ነገሮች ስላሉ ነው። የዛኔ አንድ በየአይነት በልተን ስልኬን አስቀምጬ ወጣሁ ማለት ነው። የኔ ቻርጅ ላይ ነው ነው የሚለው፣ ግን ቀርቅሮት ነው፣ እርግጠኛ ነኝ። ቀርቅሮት ነው። አይ ቻርጅ ላይ ነው፣ ቤት ቻርጅ ላይ ረስቼው ነው ነው የሚለው። እና ያችን ስልክ አስቀመጥናት። ያኔ ብዙ ነገሮች ነው የተሰማኝ እውነት ለመናገር። እና ወጣቶችም ያኔ ልጆችም ስለነበርን ከዚህ በኋላ ይሄ ነገር መደገም የለበትም። በቃ ነገሮችን ማስተካከል አለብን። ከዚህ በኋላ ሊርበን በቃ አይገባም። በተለይ ነገሮች ተስተካከሉ፣ ሁሉም ነገር አሪፍ ሆነ። አንድ ቀን ጎተራ አካባቢ ጓደኛችን ቤት አምሽተን ወደ ሌሊት 8 ሰዓት 9 ሰዓት ይሆናል ወጣን። ስንወጣ ይሄን ብዙ ችግሮች ያየንበትን አካባቢ እኔም እሱም መኪና ይዘን ህይወታችን ተስተካክሎ ተቀይሮ በዛ አካባቢ አለፍን ማለት ነው። ከዛ ቤታችን ወደ ሲኤምሲ ስለሆነ ተከታትለን እየሄድን ሁለታችንም ጋር አንድ አይነት ስሜት መጣ። አለቀስን። የምሬ ነው የምነግርህ። ሳናስበው ተደዋወልንና አለቀስን። ትናንትና ብዙ ያሳለፍንበት አካባቢ ነው፣ ብዙ ያየንበት ሰፈር ነው፣ ብዙ ውጣ ውረዶችን ያሳለፍንበት ሰፈር ነው እና ሁሉም ነገር ተቀይሮ በአጭር ጊዜ ውስጥ ነው፣ 4 ዓመት 5 ዓመት ቢሆን ነው፣ ነገሮችን አቃንተን አስተካክለን ተከታትለን እያለፍን ሁለታችንም ያ ስሜት ተሰምቶን ተደዋውለን አለቀስም። በቃ በጣም ተረበሽን። ትናንትና ስንላላክበት የነበረ አካባቢ ነው። ብዙ ነገሮችን ያሳለፍንበት አካባቢ ነው። ዛሬ ላይ ደግሞ እግዚአብሔር ነገሮችን ቀይሮ መስመር አስይዞን የምንፈልገውን አይነት ህይወት ሰጥቶን እግዚአብሔር ትልቅ ነው እና በእንደዚህ አይነት ሁኔታ
በጣም ደስ ሲል
Wow.
አለቀስን እና ይሄ ጓደኝነታችንን ወደ ዝምድና ቀይረ ነው የሱ የልጁ የወንድ ልጁ የክርስትና አባት ሆንኩኝ ማለት ነው።
አዎ አበልጆ ናቸው።
አዎ።
አዎ።
ከዛ ደግሞ ወደ እኔ ልጆች ስንመጣ ደግሞ ባለቤቴን ያው ብዙ ያውቃታል፣ ሪዝቫን ስለሺ ትባላለች።
እሺ።
እጅግ በጣም መልካም ሴት፣ እጅግ በጣም ቆንጆ፣ የምታስቀና፣ መልካም፣ ልጆቿን የምትወድ፣ ከምነግር በላይ ነው ልጆቿን የምትወደውና ለእነሱም ከሚገባው በላይ ዋጋ የከፈለች፣ መስዋዕትነት የከፈለች፣ በእሷ ልብ በመውጣታቸው ልጆቼ በጣም ኩራት ይሰማኛል።
ታደላ
እንኳን በእሷ ልብ ወጡ። መልካም ሴት ናት እና ልጆቼ የመጀመሪያ ልጄ ሴት ልጄ ቴክታ ትባላለች።
ቴክታ
ቴክታ።
ቴክታ።
እሱን ካነሳሽው ረጅም ታሪክ ነው
ምን ማለት ነው?
ረጅም።
ያለው።
ረጅም ታሪክ ነው።
ይሄንንም እኔ ማርያምን በጣም ነው የምወዳት።
አዎ
ለማርያም የተለየ ፍቅር ነው ያለኝ። ማንም ሰው ያውቃል፣ በዙሪያ ያለ ሰው በሙሉ ያውቃል። በጣም ነው የምወዳት እና የእሷ ቅድመ አያት ስም ወይም ሰባተኛ ትውልድ ቴክታ ትባላለች። እኔ ልጄ ማርያም ነበር ያልኩት። ከዛ ብዙ ሰው ትልልቅ የሃይማኖት መሪዎች ሳይቀሩ ተው ብለውኝ ነበር፣ ማርያም አትበል።
ከባድ።
እኔ ካለኝ ፍቅር አንጻር ነው ያንን ጊዜ ያሳለፍኩት በእሷ ስለሆነ በቃ ማርያም ብዬ ነበርና ተው አሉኝ። አጋጣሚ ሆኖ አንድ ሴት ናት። ታሪኩን ልንገራችሁ። እኔና ቴክታ ተወልዳ እኔና ትንሹ ሮባ የታደለ ልጅ መብራት ለመግዛት ሄድን። አምፖል ማለት ነው።
አምፖል። እሺ።
ይሄ በባትሪ የሚሰራ በቻርጀር የሚሰራ መብራት የለም። እሱን ለመግዛት ሄድን። አንድ ሴት ልክ እሱን ሰብስባ የምትሸጥ ሴት አለች። አስፓልት ዳር ነውና ገርሞናል። እዚህ ቦታ ላይ እንዴት ትሸጣለች እያልን ነው። ከዛ አጋጣሚ ወረድንና ኪንጎ ነህ አይደለ? በጣም አውቅሃለሁ። አረብ ሀገር እያለሁ ፕሮግራሞችን አደምጥ ነበር። በጣም ነው የምወድህ እና አዎ የምትወልድ ከሆነ ልጅህን ቴክታ በላት አለችኝ።
ሬዲዮ ሰሚ ናት በጣም
ታምናለህ?
ጉድ።
ሲገርም፣
ወይንዬ ትሞት ነው የምልሽ አለችኝ።
በጣም ይገርማል።
እንዴት ማን የላከብኝ አልኩኝ። በጣም ነው የደነገጥኩት። ለምን አልሽ አልኳት። መውለዴን እኮ አታውቅም፣ ገና መወለዷ ነው ቴክታ። እኛ አምፖል ለመግዛት እኔና ሮባት ያየን ደነገጥን። ከዛ ልጅህን ቴክታ በላት አለች።
በጣም ይገርማል።
ምን ማለት ነው አልኳት። አንብበህ ድረስበት አለች።
ሳይመን።
በቃ ገለጥኳ
አዎ
እሺ እሺ፣
ገለጥኩ። ከዛ ብዙ ነገሮችን መመራመር ጀመርኩኝ። ብዙ ሰው ጠየቅኩኝ። ብዙ የሚያማክሩኝ ሰዎች ነበሩ። እነሱን ሁላ check ሳደርግ የእመቤታችን የቅድስት ድንግል ማርያም ሰባተኛ ትውልድ ቴክታ፣ እመቤታችን ክርስቶስ እንደምትወልድ ትንቢት የተገለጠላት ናት።
በጣም ይገርማል።
ከዛ ቴክታ አልኳት በኩራት ማለት ነው።
Wow
እና ሁለተኛ ልጄ ደግሞ ጆና ይባላል። በዚህ አጋጣሚ ጆና ማለት የዋህ እርግብ ማለት ነው። ዮናስ ማለት ነው። ዮናስ ማለት ነው።
አዎ ጆና።
ዮናስ ማለት ነው በዕብራይስጥኛ። እና ጆና እኔ ከመጽሐፍ ቅዱስ ክፍል አብዝቼ የምወደው ታሪክ ዮናስን ነው። እንኳን ደስ ያለ።
አዎ እኔም በጣም
በጣም የምወደው ክፍል ነው እና
የሚገርመው።
ይነግረናል።
ጆና ነው ስለምወደው ከልጅነት ጀምሮ አብሮኝ ያደገ ታሪክ ስለሆነ ጆና አልኩት። የሱ ክርስትና አባት ወንዲ ማክ ነው።
በጣም ጓደኝነታችሁን
ኦ
እያስተሳሰር ነው
እያስተሳሰራችሁ
በጣም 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 በጣም።
እና ወጉ ደግሞ አይቅር ልጄ።
ይሄ ደስ የሚል
አሁን በነገራችን ላይ የአይን አባት ቀርቷል ሲገረዝ አትገባም፣ በቃ ቀለበት አድርጎ በቃ ይመልጡታል እና ቀርቷል። አሁን የአይን አባት ያስፈልጋል አልኩኝ፣ ግዴታ ነው። ያ ባህል ለምን ይቀራል?
አዎ
መቅረት የለበትም፣ ወዳጅነትን ያጠናክራል በሚል ድምፀ ኃይለ ኢየሱስ ፈይሳ ኃይሌፓ የልብ ወዳጄ ነው እና እሱ የልጄ አይን አባት ሆነ ማለት ነው።
ኦ በለው በለው ዝምድናው ጠፏል።
በደንብ አስተሳስራችኋል።
አስተሳሰር ነው እና
በደንብ አስተሳስር።
በጣም ደስ ይላል።
አዎ
Wow ብለን እንምጣ ጸግዬ፣ ወደ ውጭ የኪንጎ የውጭ ህይወት ብዙ ብዙ ሀገር ሄደሃል።
ወዴት እንሂድ? የት እንውጣ?
አዎ አውሮፓ፣ እስራኤል፣ ግብፅ፣ አሜሪካ ብዙ ቦታ ብዙ ቦታ።
የት የት አለ? አውሮፓ አውሮፓ አውሮፓ።
አዎ
በዚህ ከስራ ጋር በተያያዘ።
አዎ ሬዲዮ ከጀመርኩ በኋላ፣ ከመጀመሪያ በፊትም አረብ ሀገሮች ትሄዳለህ፣ ምንም ችግር የለውም።
እሺ፣
ስራህን ተከትሎ የሚመጡ እድሎች አሉ።
አሉ።
ግን ከሬዲዮ በኋላ በብዛት ወደ አውሮፓም ወደምፈልገው ሀገር እሄዳለሁ። ብዙ ነገሮች አይከብዱኝም። እግዚአብሔር ይመስገን። ይህንንም ያደረገው ፈጣሪ ነው።
አዎ እግዚአብሔር ይመስገን ደስ ይላል። እኔ ይሄንን ካነሳህ ዮኒ፣ መልካሙ ተበጀ ድምፃዊ፣ በጣም ጋሽ መልኬ በጣም
ጋሽ መልኬ
ያ
የምንወዳቸው የምናከብራቸው፣ አንዳንዴ በጣም የምትወደውን ሰው አንተም ግራ ነው የሚገባ የሙዚቃ ሰው ናቸው።
ግራ ያጋባል አይደል?
ግን ከአይናችን ደግሞ ከጠፋ በጣም ረጅም ጊዜና ለመጀመሪያ ጊዜ ያየሁት ጋሽ መልካሙን ከአንተ ጋር ነው። አሜሪካን ሀገር ሄደህና ገርሞኝ ነው ያየሁት ራሱ።
ታሪኩ ረጅም ነው። ከጥላሁን ቀጥሎ በህይወቴ ከምወዳቸው አንጋፋ አቀንቃኞች መካከል አንዱና ዋነኛው ነው ጋሽ መልኬ። እጅግ በጣም አብዝቼ ነው የምወደው። ያኔ ገና ልጆች ሆነን አሜሪካን እግሬ ከረገጠ መጀመሪያ የማገኘው ጋሽ መልካሙን ነው ነበር። ይሄ ለነ ብርሃኑ፣ ለነ መስፍን በቀለ፣ ለሁሉም ነው የምለው። በቃ መጀመሪያ አሜሪካ እግሬ እንደረገጠ ጋሽ መልኬን አገኘዋለሁ እላችኋለሁ። ይገርማችኋል። ብሬ አንድ ቀን በቃ በስልክ እኮ አገናኝቶኛል። አልረከውም፣ በቃ አልረከውም ነው የምልህ። እና በቃ በአካል ማግኘት እፈልጋለሁ አልኩኝ።
እሺ
ከዛ እግዚአብሔር ፈቀደና አሜሪካን ሀገር ገባው ማለት ነው። ከዛ መስፍን ይሄንን ያውቃል፣ ሁሌ ስለሆነ የምናገረው ኢትዮጵያን ባለ ሰዓት ላይ ጋሽ መልኬን አገናኘኝ አልኩት ማለት ነው።
እሺ
አንድ ጓደኛቸው ቤት ጋሽ መልኬ አጋጣሚ ኤፍሬም ታምሩም ነበረ፣ ንዋይ ደበበ ነበረ፣ ጌራ ወርቅ ነቃ ጥበብ ነበረ እና ሰብሰብ ብለው ነበረ። ገባው ማለት ነው።
እሺ እሺ ሞገሱ
ሲያስፈራ ቀዳማዊ ኃይለ ሥላሴ ነው የሚመስለው።
እሺ
ሞገሱ ያስደነግጣል፣ ያስፈራሃል ነው የምልህ። ምናልባትም እኔ በልቤ ስላተምኩት ሊሆን ይችላል፣ በጣም ስለምወደው ሊሆን ይችላል። አስደነገጠኝ። እኔ ጋሼንም እኮ አይቼዋለሁ፣ ጥላሁን ገሰሰን አግኝቼ ጉልበቱን ስሜያለሁ። እኔ እግዚአብሔር ይመስገን ሁሉም ነገር የተቃናልኝ ሰው ነኝ ማለት እችላለሁ። አብዛኞቹ ወዳጆቼ ናቸው።
ማመስገን ጥሩ ነው በጣም።
አብዛኞቹ ወዳጆቼ ናቸው እና ብዙ አርቲስቶችን አይቻለሁ። መልኬን ሳየው ደነገጥኩ። በቃ ያስደነግጣል ግርማ ሞገሱ እና የማስበውን አይነት ሰው ሆኖ ደግሞ አገኘሁት። በሳል ተናጋሪ ነው። ሲያወራ ሁሉም ሰው የሚያደምጠው፣ ሁሉም ተስማምቶ ነው የሚወደው።
አይገርምም? ጋሽ መልካሙ እድሜና ጤና እንመኝልሃለን።
አሜን።
እውነት አዎ።
ረጅም እድሜና ጤና ይስጠው። ለእኔ እድለኛ ነኝ፣ እግዚአብሔር ነው።
እንግዲህ ከውጭ ሀገር ደግሞ ትንሽ መለስ ወደ ሬዲዮ ስቱዲዮ።
የት እንሂድ? ስቱዲዮ ንግባ፣
እንመለስ።
ሬዲዮ ላይ ብዙ ገጠመኞች ይኖራሉ።
ስቱዲዮ ንግባ።
ሬዲዮ ፕሮግራማችን ላይ የምናቀርባቸው የተለያዩ ፕሮግራሞች አሉ። አንደኛው ከከርቸሌ ይባላል። ተወዳጅ ፕሮግራም ነው። ብዙ የምናዘጋጃቸው አሉ እውነት ለመናገር እሱንም ተከትሎ ሊሆን ይችላል። አጠቃላይ በምናቀርባቸው ፕሮግራሞች እኔ ተሸልሜበታለሁ። የ2017-18 የዓመቱ ምርጥ የሬዲዮ ፕሮግራም አዘጋጅ ወይም ዲጄ ተብዬ ተሸልሜያለሁ። ያኔ ነው እንደውም interview ም ለመጀመሪያ ጊዜ በቴሌቪዥን ያደረግኩት፣ የዛም ውጤት ነው። በማህበራዊ ህይወት ዙሪያ የምንሰራው ፕሮግራም ከከርቸሌ ይባላል እና ከከርቸሌ ላይ እጅግ በጣም ብዙ ታሪኮች ይመጣሉ። እጅግ በጣም የሚያሳዝኑ፣ የሚያስደነግጡ፣ ልብ የሚነኩ፣ እሱ ብቻ ሳይሆን ደጅም ሆነው የህይወት እስረኞችም አሉ።
ማረሚያ ቤት ያሉ ሰዎች ታሪክ።
ብዙ ታሪካቸውን መተንፈስ የሚፈልጉ ሰዎች፣ መናገር የሚፈልጉ፣ ሌሎችን ለማስተማር ታሪካቸውን የሚናገሩ ሰዎች አሉ። እናንተ እንደውም በብዛት የምትሰሯቸው ፕሮግራሞች አሉ፣ እከታተላችኋለሁ። ይሄ መቆጣጠር ሁለታችሁም ከአቅም በላይ ሆኖ ስታለቅሱ ስሜታችሁን መቆጣጠር ሲያቅታችሁ እንዳዘጋጅ እኮ ጠንከር ነው ማለት ያለባችሁ፣ ግን ልብን ሰብሮ የሚወጣ ደግሞ አለ እና እኔ በተፈጥሮዬ ነፃነቴን የምወድ አይነት ሰው ነኝ እና እንደዚህ ጭንቀት አልወድም።
ብዙ ታሪኮች አሉ።
በቃ ፈታ ያልኩ ሰው ነኝ እና ምን ቀን ነው ይህን ፕሮግራም ማዘጋጀት የጀመርነው ብዬ አውቃለሁ። በህይወቴ ከማረሳቸው አንዱ ገጠመኞች ልንገራችሁ። ብዙ ናቸው፣ ግን አንደኛውን የማረሳውን ልንገራችሁ። አንዴ ሬዲዮ ፕሮግራም ጨርሰን እኔና ላጲስ እየወረድን ነው። ከደረጃ ስንወርድ ብዙ ጊዜ እኛን ለማየት የሚመጡ ሰዎች አሉ። የተለመደ ነው። ምናልባት ብርቅ ሆነንባቸው ሊሆን ይችላል፣ ወይ መልካችን ምን አይነት ነው የሚለውን ለማየት ሊሆን ይችላል፣ or የተለያዩ ችግር ኖሮባቸው።
የተለመደ ነው። የሬዲዮ ሰው ደግሞ መልኩ ያጓጓሃል።
አዎ
በተለይ በድምፅ የምትወደው ከሆነ በአካል ማየት በጣም ትጓጓለህ።
አዎ አዎ። እና እንደዚህ አይነት ሰዎች ደግሞ ብዙ ችግር ያለባቸውም ሰዎች ይመጣሉ። የተለመደ ነው፣ ዘበኞቹም ያውቃሉ። እታች ስመጣ አገኛችኋለሁ። እና አንድ ጊዜ ሬዲዮ ፕሮግራም ጨርሰን ስንወርድ አንድ እናትና አንድ ልጅ አገኘን ማለት ነው። እና ልጅቷ በራስ መተማመኗ በጣም ደስ ይላል። ሶፋ ላይ ቁጭ ብላለች። እናት ዘለው እግሬ ላይ ወደቁ ማለት ነው። ያለቅሳሉ። እባክህ ልጄን አድንልኝ፣ ልጄን አድንልኝ፣ ልጄን አድንልኝ እያሉ ያለቅሳሉ። እኔ ደግሞ ትልቁ ደካማ ጎኔ እናት ነው። እኔ በህይወት የሚቆጨኝ እናቴን ማጣቴ ብቻ ነው እና ያሸንፈኛል በቃ። እና የእናትን ነገር ማየት አልችልም። በቃ በጣም ነው የምሰበረው። እና እግሬ ላይ ወድቀው እንዴ እኔ በጣም ደነገጥኩ፣ በጣም ጨነቀኝ። አንደኛ እኔ አልገባም፣ እግሬ ላይ ለመውደቅ አልገባም እኔ። እና እንደምንም ብዬ አነሳኋቸው። ምንድነው ማዘር ይረጋጉ፣ ምንም ችግር የለም እናውራ። ስሜቴን መቆጣጠር አቃተኝ፣ በጣም ደከመኝ፣ በቃ ውስጤን በጣም ነው ያመመኝ። እና ይረጋጉና ችግር የለም ንገሩን። እንደዛ ሲሆን ልጅ ቁጭ ብላለች እና በቃ እናት እኔ መጀመሪያም የመሰለኝ ሁኔታቸውን ሳይ እሳቸው ታሞ ነው የመሰለኝ፣ ግን ልጄን አድንልኝ ነው የሚሉት። የትኛዋ ልጇቸው ሰው ደግፏቸው መጥቶ ምናልባት ቤት ያለች ልጅ የትኛዋ ልጅ ግራ ገባኝ። ከዛ በቃ አትጨነቂ፣ እኔ ደህና ነኝ፣ ምንም አልሆንም ስትል ደነገጥኩ ማለት ነው።
ስለዚህ እሷ
ይበልጥ ድንጋጤ ጨመረ። አልጠበቅኩም።
አጠገባቸው ያለች ልጅ ነው።
እግዚአብሔር ምስክሬ ነው። Confidence ዋ፣ በራስ መተማመኗ፣ የታመመች አትመስልም። እና ልጄ በጣም ታማብኝ ነው፣ እባክህ ድረስልኝ፣ በምትችለው መጠን በምትችለው መንገድ አሳክምልኝ እባክህ ነው የሚሉት። እኔ ለእናቴ ብዬ ነው የመጣሁት። ኪንጎ በጣም ነው ፕሮግራምን የምንሰማው፣ በጣም ነው የምንወድ፣ በጣም ነው የምናደንቅ። ከዛ ውጪ እኔ ለእናቴ ብዬ ነው የመጣሁት። እኔ ያለኝ አጭር ቀን ነው፣ አውቃለሁ እንደመሞት፣ ካንሰር ነው ያለባት እና እናቴ ደስ እንዲላት ነው የመጣሁት አለችን ማለት ነው። በጣም ደነገጥኩ፣ በጣም ተረበሽኩ። ኪሴ ውስጥ ያለውን በሙሉ አልቆጠርኩትም፣ አላየሁትም። በቃ ኪሴ ውስጥ ያለውን በሙሉ ሰጠኋቸውና ይረጋጉ፣ እኛ ታሪካችሁን ከከርቸሌ የሚባል ፕሮግራም አለን፣ በማህበራዊ ህይወት ዙሪያ ስለሆነ የሚሰራው እዛ ላይ ታሪኩን እናቀርበውና የሚመጣው ምላሽ ጥሩ ሊሆን ይችላል። ብዙም አድርገናላ፣ የብዙ ሰው ህይወት አሻሽለናል። ብዙ ሰው እንዲረዳ አድርገናል። ብዙ ባለሀብቶች ከጀርባ ነበሩ።
አዎ ሬዲዮ በጣም ጉልበት ነበረው።
ስለዚህ ጉልበት ነበረው እና በቃ ተረጋጊ አልን።
በጣም
ቀዳናት። ታሪኩ ተገለበጠ። ላጲስ ጻፈው። ያሳዝን ነበር። ቆንጆ አድርጎ ነው የወረደው ታሪኩን። ከዛ በኋላ ተቀዳ። ማን እንዲያጽናናሽ ትፈልጊያለሽ? ከዘፋኝ ወይም ደግሞ ከአርቲስት ማንን ትወጃለሽ አልናት። ያው ትኩረት እንዲያገኝ ነው እንደዛ የምናደርገው። ወንዲ ማክ አለች። ወንዴን ጠራነው፣ ስቱዲዮ ቀረጽ ነው። ፕሮግራሙ ሙሉ ሆነ ማለት ነው። አርብ ከማቅረባችን በፊት ሞተች። እጅግ በጣም የታመምንበት፣ ልባችን የተሰበረበት፣ በህይወቴ የማረሳው ይሄንን ፕሮግራም ዮኒ የምሬን ነው። በቃ ምን ነው ባልጀመር ነው እንዴ? እኛ መዝናኛ ነው የምንሰራው። ምን አግብቶን ነው እዚህ ነገር ውስጥ የገባ ነው እንዴ? እኛ ወዝ ወዝ በሉ፣ ተጫወቱ፣ ተደሰቱ እያለን ለምንድን ነው እንዲህ የምንጨነቀው? በቃ በህይወቴ ከማረሳት በጣም ነው የምታሳዝነኝ ልጅቷ። እንዳልኩ በራስ መተማመኗ፣ confidence ዋ፣ እንኳን ልትሞት እንኳን ልትታመም አይደለም በቃ እናትን አለ አይደለ ለማጽናናት የመጣች ነው የሚመስለው እኮ። በጣም ልብ ይነካል።
በጣም ከባድ ነው። አሁን አንተ የምትላቸው አይነት ታሪኮች እኛም ሬዲዮ በነበርንበት ሰዓት በጣም ብዙ ነገሮች ናቸው የሚመጡት። አንዳንዴ የሚገርም ነገር ይፈጠራል። አሁን ይገርመኛል፣ በቃ ጊዜውም ነው ብዬ እስከማስብ ድረስ በሬዲዮ ታሪክ ብዙ ነገር ነው የሚፈጠረው፣ ብዙ ነገር ይቀየራል። ሰውም ድልድይ ነው የምትሆነው። ገባ? የሆነ ነገር ታቀርባለህ፣ በቀላሉ ታገናኛለህ። ብዙ ታሪክ ተፈጥሯል። ያው እዛ ውስጥ እንትን አትልም። እኔም አንዴ ማስታውሰው በቅዳሜ ማታ ሬዲዮ ዘፈን እናስመርጣለን። ይደውላል። ከዛ ይደውልና ያስቴርን አለ። በጣም የሚስቅ confidence ኡ ልክ አሁን እንዳልከው ነው። Confidence ኡ በጣም የሚገርም በሳቅ ነው ሲገለን የነበረው ማለት ነው። እኔ ታደለና ሰይፉ ነበርንና የማን ዘፈን ስንለው ያስቴርን እኔስ ብዬ ነበር ትዳር ይዛለሁ የሚለውን እና ይኸው በቃ ሳላገባ ቀረሁኝ አይነት ነገር ነው ሀሳቡ። እና ሳቅን እንዴት እንደዚህ አይነት ዘፈን ትመርጣለህ? ለወንድ ደግሞ እድሜ ያለፈ ይባላል እንዴ ምናምን እያለን ነው እኛ የምንጠይቀው።
ያ
አይደለም ጸጌ እንደዛ አይደለም ምናምን። ይሄንን የምንለው መጨረሻ ላይ የማን ዘፈን ካልነው በኋላ ነው። ከዛ በፊት በጣም ሲያስቀን ነበረ። ለምንድነው እንደዚህ ያልከው ምናምን ስንለው አሁን ባለፈው እኮ ከ2 ወር ነው ከ3 ወር በፊት እግሬንም እጄንም በአጋጣሚ ያጣሁታል። እንዴ ሰው ማለት እንደዚህ አይነት ችግር ደርሶበት እንዴት እንደዚህ በእንደዚህ አይነት የመንፈስ ጥንካሬ ያወራሃል?
ይጽናናል። እንዴት እንደዚህ ይጽናናል? አዎ
ሲጀመር እድሉን ካገኘ ወደ ገደለው ነው እንጂ የምትገባው በቃ ለእርዳታ ምናምን አይደለ? ከዛ ምን ሆነ? የኤሌክትሪክ pole ወድቆብኝ ኃይልዬ ይባላል ሳሪስ ነው ያለው ልጅ። እስካሁን ድረስ እንደዋወላለን ከሱ ጋር። በጣም ገረመን ማለት ነው። አንድ ወንድሜን ማስተዳድረው በጉልበቴ ነበር፣ ምሰራ ልጅ ነኝ ምናምን። በቃ እንደዚህ አይነት አደጋ ደረሰብኝ። ከድንገተኛ ሁሌ ሲደውልልኝ ለበዓል ለልደቴ አያልፋትም ያችን ቀን ከድንገተኛ አደጋ ይጠብቃችሁ ብሎ ነው ንግግሩን የሚጀምረውም የሚጨርሰው። በአጋጣሚ ይሄንን እያለን እያለ ማን ይሰማ ነበረ ከለንደን? ሰለሞን አማረ። አሁን artificial እጅ እግር በመግጠም አሁን በደንብ ያለበትን ደረጃ ታውቃላችሁ።
አዎ አዎ
ለመጀመሪያ ጊዜ እሱ ሰማ፣ እኛን አገኘን፣ አገናኘ ነው። ብዙ ነገር እንግዲህ ያደረገለት እሱም የደረሰበት ደረሰ። ሰለሞን አማረ ማለት ከዛ በፊት እንግዲህ አላቅም ግን ደወለ። እኔ እንደዚህ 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 ይባላለው ለሰው ልጆችም ሆነ ለእንስሳ ለውሻም artificial እግርና እጅ ነው የምገጥመው። ይህንን ልጅ ላግዘው እፈልጋለሁ አለ። የሚያስፈልጉትን ነገሮች ይዞ መጣ። በዚህ ስራ እዚህ ሀገር ውስጥ ገባ። ለብዙ ሰዎች ደረሰ። እኛም አንዴ ቴሌቪዥን ላይ አቅርበነዋል ከሆነች ልጅ ጋር ምናምን። አሁን ኃይሌ የምልህ በቃ ደስተኛ ሰው ነው፣ አመስጋኝ ሰው ነው።
ግን በቃ የመንፈሱ ጥንካሬ በጣም ይገርመኛል። አንዳንዴ የሰው ልጅ በጣም ይገርመኛል።
እነሱን እያየን እኛ እንረበሻለን እኮ አይደል?
እና ይሄንን ስትል ይሄንን ነው ያስታውሰኝ።
ኪንጎ እሱ ነው።
ሌላም በጣም ብዙ ታሪኮች አሉ፣ ግን ይሄን ስትነግረኝ ይሄ ልጅ ትዝ አለኝ እና ሬዲዮ ጉልበት ነበረው፣ ብዙ ታሪክ ይቀየርበት ነበር እና
በጣም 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 በጣም።
ኪንጎ target audience በአብዛኛው ማን ነው ብለህ ታስባለህ? እና ደግሞ የሙዚቃ እንትን ላይ ፕሮግራም ላይ intro በጣም በርካታ ዘፋኞች ያሉበት ነው። በጣም በጣም ነው የሚስበው እሱ።
በጣም።
ስለ እሱ እንደው ሳናነሳ እንዳናልፍ ብዬ ነው።
እኔ እንዲያውም እዚህ ጋር መጨመር እፈልጋለሁ።
አዎ
Promo ላይ ያልተሳተፈ ድምፅ ያለ?
የለም ማለት ይቀላል።
እኔና አንቺ ብቻ ነን።
የለም ማለት ይቀላል።
የምሬን እኮ ነው የምልህ።
አዎ፣ የለም ማለት ይቀላል። Target audience ስለተባለው እኔ በዚህ ጉዳይ ትንሽ እርግጠኛ መሆን አልችልም። ለምን መሰለህ? በጣም ቋሚ በእድሜ የገፉ ሰዎች አድማጮች አሉኝ። ቋሚ የማውቃቸው ስማቸውን ማለት ነው። ሁሌ ስም ስጠራ የማውቃቸው እዛ list ውስጥ የማላጣቸው ሰዎች አሉ። ትልልቅ ሰዎች ናቸው። የአራዳ ልጅ ጠቅላላ የኔ ነው። ይህን በእርግጠኝነት መናገር እችላለሁ።
Wow
የትራንስፖርት አገልግሎት የሚሰጡ አብዛኛው ታክሲዎች ላይ፣ ሚኒባሶች ላይ፣ እነዚህ ትንንሽ ታክሲዎች ላይ በብዛት የትራንስፖርት አገልግሎት የሚሰጡ የኔ ናቸው። አብዛኛው ማለት እችላለሁ። የሚደወለውንም ስለምንመዘግበው ማለት ነው። አብዛኛው የኛ ናቸው። ግን ከትልቅ እስከ ትንሽ እግዚአብሔር ይመስገን እኔ የሰራሁት ነገር እኔ የፈጠርኩት ነገር አይደለም። እኔ ሙከራ ነው የማደርገው። ፈጣሪ ባረከው ነው የተለቀው። በዛ ምክንያት አብዛኛው አድማጭ አለኝ ከትልቅ እስከ ትንሽ። ትንንሽ ልጆችም አሉ የሚመጡ ሲያዩኝ በር ላይ ኪንጎ ኪንጎ የሚሉኝ አሉ እና ትልልቅ ሰዎችም አሉ። በብዛት ግን የአራዳ ልጆች የኔ ናቸው። ይህን እፈርማለሁ።
ዲጄ ኪንግስተን።
አዎ፣ ስንሰራቸው አብዛኞቹ የመግቢያ ሙዚቃዎችም ብዙ ሰው ነው የሚለኝ በነገራችን ላይ ለምንድን ነው የማትጭናቸው?
wow ስለ intro እናንሳ።
ለምንድን ነው በቀላሉ የማናገኛቸው? ልደት ስናከብር የሚሄደው የራሱን የቻለ ሙዚቃ አለ።
Yeah
እያንዳንዱ ፕሮግራም ላይ የሚገቡት ሙዚቃዎች አሉ። አብዛኞቹን ቁጭ ብለን በስነ ስርዓት ተጨንቀን ነው የምንሰራቸው ስቱዲዮ ውስጥ። ከፍያ አላቅም። ለዛ ጓደኞቼ ስለሆኑ በነፃ ነው የሚሰሩልኝ። ሰብሰብ ብለን ነው የምንሰራው። በጥሩ spirit ነው የምንሰራው። አብነት አጎናፍር ብዙ ሰዎች ናቸው። እኔ እዛ ላይ ያሉትን እኔ ፕሮግራም እንደውም የመጨረሻ ማሳረጊያ የሚሆን
ዘርዝረህም አትጨርሰውም። ስም ባጠራ ይሻላል።
እሺ
እቺ መግቢያዬ ላይ ያለችው ጃሉድ የሰራት፣ ጃሉድም ከመታወቁ በፊት እኔም ሬዲዮ ከመግባቴ በፊት የሰራ ነው። ታምናላችሁ?
የምርህን ነው?
የምሬ ነው የምነግርሽ። ጃሉድ ገና process ላይ ያለ ስቱዲዮ ውስጥ ገና እየሰራ በነበረበት ሰዓት እኔ ደግሞ ሙዚቃ ሳጫውት መሀል መሀል ላይ የምከተው ነገር አዲስ ነገር የምፈጥርበት እስቲ ተጠበብበት አልኩት ማለት ነው።
እሺ
ጃሉድ የ mood ሰው ነው። ብድግ አለ።
እሺ
ዲጄ ኪንግስተን ምናምን የምትለዋን ቀረጽናት ማለት ነው። ሬዲዮ ጀምራለሁ ብዬ አስቤ አላቅም።
ወይ ጉድ!
እኔ መሀል መሀል ላይ ሙዚቃ ሳጫውት መሀል መሀል ላይ ለመክተት ነበር ያሰብነው። ከዛ በኋላ ሬዲዮ እንደምጀምር ሳቅ ለካ ያስቀመጥኩት አለኝ በሲዲ ተቀምጦ ነበረ። እሱን ወስደን ሚኪጃኖ ማሩ ምናምን ሰብሰብ ብለን ጌትሽ ማሞ አንድ ላይ ነው ገና ከመግባቴ በፊት እሱን ሰራ ነው መግቢያ የሆነ እስካሁን ድረስ እሱን ነው የምጠቀመው።
Wow
አንዳንዴ ቀድሞ እያሰመረልህ ነበር ማለት ነው እግዚአብሔር። አንተ ዝም ብለህ መስመሩን
በጣም አዎ፣
እያዘጋጀልኝ ነው።
እያዘጋጀልህ ነበር።
እኔ በተቃራኒው እየሄድኩ በቃ
ያዘጋጀልኝ ነበር። አዎ
ይመልሳል፣
ካልተሰደድኩ፣
አዎ
ይመልሳል፣ ካልተደሳ
አዎ በረሃን ካላየሁ አልኩ።
ይመልሳል፣ ወደ track እያስገባ ደስ ይላል።
ለምለም
ኪንጎ ከስራዎችህ ከምንህ ከምንህ በላይ ፈጣሪን ማክበርህ እግዚአብሔር ከፍሎሃል ደግሞ በደንብ እና በጣም ደስ የሚል ጊዜ ነው የነበረን።
በጣም በጣም።
እውነቱን ለመናገር ብንቀጥል ደስ ይለኛል።
በጣም
እኔ እውነት ደስ ይላል።
በጣም ብዙ ጨዋታዎች አሉ።
አዎ፣ እኔም ስላገኘኋችሁ በጣም ደስ ብሎኛል። ይሄ ሁለተኛ interview ነው በቴሌቪዥን ታሪክ ሁለተኛው interview ነው እና ከእናንተ ጋር ደግሞ ስለሆነ በጣም ደስ ብሎኛል።
ጨዋታ ደስ ይላል።
በዚህ አጋጣሚ ሁለታችሁንም በጣም ነው የማመሰግነው።
ኪንጉዬ በጣም ነው የማመሰግነው።
ተመስክሮልሻል
ይሄ ምንም እንትንህን ነው የሚያሳየው። Credit ትሰጣለህ፣ ታመሰግናለህ በጣም እና ስነ ምግባርህን ማንነትህን ነው የሚያሳየው።
ያው
ያ ነው ደግሞ የከፈለህም በጓደኝነትህም በስራህም በምንህም እና በጣም አመስጋኝ ነህ። በጣም ነው ደስ ያለኝ ስለመጣ እውነት ጥሩ ጊዜ ነው የነበረን።
በጣም።
ያው እንዳልነው ነው ሬዲዮ እንደ ሬዲዮ ነው ያወራ ነው። አሁን እኔ ዝም ብለን ብንቀጥል ሁሉ ደስ ይለናል።
አዎ በጣም አዎ።
ያው ሰዓት የሚባል ነገር አለ እንጂ።
አለ። ቅዳሜ ከሰዓት ይቀጥላል። አብራችሁን ቆዩ።